Kenya has been on the decline for quite some time now.
ምድራችን ሰላም ርቋታል። ሀገራችን ኢትዮጵያ በጦርነት ወሬ በተፈታችባቸው ዓመታት የኬንያ ሰላም የረጋ ነበር። ደቡብ ሱዳንና ሰሜን ሱዳን በአውዳሚ የእርስ በርስ ጦርነት በሚማስኑባቸው ዘመናት ኬንያ ሰላም ነበረች። በአመፅ ኢትዮጵያ ስርዓትን በለወጠችባቸው ጊዜያት ኬንያ በዲሞክራሲያዊ መንገድ መሪዎችን እየመረጠች ነበር። በዲሞክራሲ ስርዓቷ የምትመሰገነው ኬንያ አሁን የሰላም እጦት ይንጣት ይዟል። ዜጋው የመረጠውን መንግስት ለመጋፈጥ ባስፈለገው ጊዜ የሚያመነታ አልሆነም። አሁን ጦርነቱ በመንግስትና በህዝቡ መካከል ሆኗል። የኬንያ ቀውስ ቀጥሏል። የኬንያ ጤናማነት አጥብቆ የሚሻው የምዕራቡ ዓለም ለጊዜው ዝምታን የመረጠ ይመስላል። ለመሆኑ ኬንያውያን ያስቆጣውና ለአመፅ ያነሳሳው ገፊ ምክንያት ምንድን ነው? እንደሚከተለው እናስቃኛችኋለን። አብራችሁን ቆዩ። የኬንያ መንግስት በ2024 እንደ አውሮፓውያን አቆጣጠር Finance Bill የተሰኘ የታክስ ህግ አወጣ። አዲሱ ህግ የብዙ ድሃ ኬንያውያን ህይወት የሚያከብድ ነበር። በርካታ ወጣቶችም የተሻለ ህይወት ይገባናል፣ ፍትህ እንሻለን እያሉ ወደ አደባባይ ወጡ። ወጣቶችና የተወሰኑ ታዳጊዎች በ June 25 2024 ወደ ፓርላማና የፕሬዝዳንቱ ቢሮ ለመግባት ሞከራችሁ በሚል ከባድና ቀላል አደጋ እንዲሁም ሞት ደረሰባቸው። የኬንያውያን ታዳጊዎችና ወጣቶች ደም ሲፈስ በዓለም ፊት በተለያዩ ሚዲያዎች ታየ። እንደ አብዛኞቹ የአፍሪካ መንግስታት ሁሉ ዊልያም ሩቶና መንግስታቸው ምላሽ ግን ድብደባ፣ ማስፈራራትና በጭስ ማፈን ብቻ ሆነ። አመፁም ጥቃቱም ቀጥሏል። የአሁኑ ፕሬዝዳንት በ1990ዎቹ እንደ አውሮፓውያን አቆጣጠር ነበር ፕሬዝዳንት ሞይን የሚደግፈውን Youth for KANU 92 የተባለ ፖለቲካ ቡድን አባል በመሆን ፖለቲካን ሀ ብለው የጀመሩት። ሩቶ ያን ወቅት ሲያስታውሱ ወጣቶች ስለነበርን ውስጣችን እንደ እሳት የሚነድ ኃይል ነበር። በወቅቱ የእኛን ስሜት የሚረዳ መሪ ሞይ ብቻ ነው ብለን እናምን ነበር ይላሉ። ይሄ ታማኝነታቸውም ወጣቱን ሩቶ ፓርላማ የመግባት እድል ሰጣቸው። ሩቶ በ2013 እንደ አውሮፓውያን አቆጣጠር ለኤልዶሬት rally በሰጡት ቃል አንድ ተራ የሰፈር ልጅ እንደሆንኩ ያስቡ ነበር፣ ነገር ግን ወደ የት እየሄድኩ እንደሆነ አውቅ ነበር በማለት ተናግረው ነበር። በእርግጥም በግል ሕይወታቸውና ህልማቸውን ከማድረግ አንጻር ወደ የት እንደሚሄዱ የማያውቁ መሆናቸውን ብዙ የሚክድ አልነበረም። አሁንም ያለ አይመስልም። ያልተመለሰው ጥያቄ የኬንያውያን ወጣቶችና ታዳጊዎችን ሕይወት በተመለከተ ወዴት እየሄዱ ነው የሚለው ብቻ ነው። በእርግጥም አሁን ላይ አካሄዳቸው ለበርካታ ኬንያውያን ድህነት፣ እንግልትና ተስፋ መቁረጥ ምክንያት ነው እየተባለ ነው። እርሳቸው ግን የለም መልካም ነው፣ ኬንያ እየለማች ነው፣ የመንግስት ግልበጣ ለማድረግ የምታደርጉትን ጥረት ካላቆማችሁ እግራችሁን እየቆረጥኩ ወደ ሆስፒታል ከዚያም ወደ ፍርድ ቤት እልካችኋለሁ እያሉ ነው። ለፖሊስም እያነቡ እስክስታ አይነት በሐዘን ፊት ላይ ደብዛዛ ፈገግታን የሚጭር ንግግር በማድረጋቸው በርካታ ዓለም አቀፍና የሀገር ውስጥ የሰብአዊ መብት ተሟጋች ጥርስ ውስጥ ገብተዋል። ሩቶ ለፖሊስ አትግደሏቸው፣ ግን ለመዝረፍና ለማቃጠል የሚሞክሩ ካሉ እግራቸውን በጥይት ስበሩ ሲሉ ተደምጠዋል። ፕሬዝዳንቱ አሰቃዩዋቸው፣ ግን አትግደሏቸው የሚል መልእክት በማስተላለፍ ክፉኛ እየተወቀሱ ነው። እርሳቸው ግን እንደ አንድ አፍሪካዊ መሪ አሁንም ሁሉ ደህና እያሉ ይመስላል። ዛፍ ስር እየጸለይኩ ያደግኩ የድሃ ልጅ ነኝ ሲሉ የነበሩት ፕሬዝዳንት ሩቶ መንፈሳዊ ከመሆናቸው የተነሳ በራሴ ወጪ ቤተ መንግስት ውስጥ ትልቅ ቤተ ክርስቲያን እገነባለሁ በማለት ንጉሥ ዳዊትን ለመኮረጅ የሚሞክሩት ሩቶ ካፋቸው ይህን ያህል ጭካኔ የተሞላበት ቃል ያወጣሉ ብሎ የጠበቀ ባይኖርም ሃይማኖትን አውሬነታቸውን ለመሸፈን ከሚጠቀሙት አብዛኞቹ አፍሪካውያን መሪዎች የተለዩ አለመሆናቸውን ግን በዓለም ፊት አሳይተዋል። ዊልያም ሩቶ የኬንያ ፕሬዝዳንት ሆነው የተሰየሙት በ2022 እንደ አውሮፓውያን አቆጣጠር ነበር። በወቅቱም ለድሆች ጠበቃ፣ የዝቅተኛው የማህበረሰብ ክፍል ጓደኛና አጋር እንደሆኑ ገለጹ። ታሪካቸውን ልብ በሚነካ መንገድ አቀረቡ። አብዛኞቹ ኬንያውያን ወጣቶችም አመኗቸው። ከባድ ሕይወት ምን ማለት እንደሆነ የማውቅ ለፍቶ አዳሪ ነኝ በማለት ሲናገሩም ለፍቶ አዳሪውን እንዲመርጣቸው አደረጉት። የአሁኑ ፕሬዝዳንት የዚያን ነው ተወዳዳሪ ራሳቸውን ከአብዛኛው ሕዝብ ጋር ያዛመዱት ከራሳቸው ታሪክ እየጨለፉ በየሚዲያው በሚያስተላልፉት መልእክት ነበር። እኔ የድሃ ልጅ ነኝ፣ ከአፈር የተነሳው ነኝ። ዛፍ ስር ቁጭ ብዬ የምጸልይ ነበርኩ። በባዶ እግሬ የዶሮ ጫጩት በመሸጥ ቤተሰቤን ለማገዝ የምተጋ ለፍቶ አዳሪ ነበርኩ በማለት የለፍቶ አዳሪውን ልብ ማማለል የቻሉት ሩቶ አሁን በሀገሪቱ ታሪክ ከባድ የሚባል ተቃውሞ ተነስቶባቸዋል። ኬንያውያን ድሆችና ወጣቶች ፕሬዝዳንቱ ቃላቸውን በልተዋል እያሉ ነው። እርሳቸው ግን ምን ታመጣላችሁ እያሉ ይመስላል። ለፍቶ አዳሪው ሰው በለፍቶ አዳሪዎች ላይ ጨክነዋል። የዛፍ ስር ጸሎተኛው ኬንያውያንም በየዛፉ ስር እደፋለሁ እያሉ ነው። በባዶ እግሩ ያደገው ፕሬዝዳንት የኬንያውያንን እግር ስበሩልኝ ብለዋል።